Nile monopoly has to end, has to end. Mr. Secretary, Mr. Secretary, it's our Nile.
President Trump, stop pressuring Ethiopia. Stop pressuring Ethiopia. USA, stop pressuring Ethiopia to sign colonial era agreement. Agreement. Mr. Secretary, 100 million people deserve a fair share on the Nile. On the Nile.
ዶክተር አብይ፣ ዶክተር አብይ፣ ዶክተር አብይ፣ 200 ሚሊዮን አይኖች እያዩህ ነው፣ እያዩህ ነው። ብሔራዊ ጥቅማችንን፣ ብሔራዊ ጥቅማችንን አሳልፈህ እንዳትሰጥ፣ እንዳትሰጥ። መንግስት የህዝብ ንብረት፣ የህዝብ ንብረት ስለሆነ የአባይ ጉዳይ፣ የአባይ ጉዳይ በግልጽ፣ በግልጽ ለህዝብ ማሳወቅ ይጠበቅበታል፣ ይጠበቅበታል። ተደራዳሪዎች፣ ተደራዳሪዎች፣ ምንም ጫና፣ ምንም ጫና ቢበዛባችሁ የሀገር ጥቅም፣ የሀገር ጥቅም አሳልፋችሁ እንዳትሰጡ፣ እንዳትሰጡ።
እኔ ስሜ ዳዊት ጋላሶ አላምቦ ይባላል። የመጣሁት ከዋሽንግተን ዲሲ ነው። አዎ፣ የኢትዮጵያ ሕዝብ በራሱ ወጪ እየሰራ ያለውን ግድብ የውሃ አሞላሉን በሚመለከት የውጭ ጣልቃ ገብነትና አሜሪካም ደግሞ ወደ አንድ ጎኑ ወደ ሌላ ወደ ግብጽ የማዳላቱን ሁኔታ በተለያዩ ሚዲያዎችና ግለሰቦች ሲወሩ ስለሰማን ይሄ ነገር አግባብ አይደለም። ኢትዮጵያ በራሷ ውሃ የመጠቀም መብት ዓለም አቀፍ መብት ነውና ያ መጠበቅ አለበት የሚለውን የአሜሪካ ሕዝብ መንግስትና ሕዝብም ደግሞ ኢትዮጵያ የራሷን ውሃ የመጠቀም መብቷን አሳልፎ ለሌላው ለመስጠት የሚያደርገውን ጣልቃ ገብነት እንዲያቆም ለማሳሰብ ነው። እኛ አሜሪካ ጋር ጥሩ ግንኙነት አለ። ኢትዮጵያን ጥቅም የምትነካ አገር ናት ብለን አናስብም። ነገር ግን በዚህ ጉዳይ ላይ የተሳሳተ መረጃ በማግኘት እና በመስጠት አንዳንድ የባለስልጣኖች የሚወስዱት አቅጣጫ አግባብ አይደለም። ኢትዮጵያ በማትስማማበትና ባልፈቀደችበት የሰነዱን የመጨረሻ version እንድትፈርም ቀጠሮ ማስያዝ ራሱ አግባብ እንዳይደለ እና ኢትዮጵያ የሚስማማትን ግድቡን የውሃ አሞላልም ሆነ ሌሎችንም ጉዳዮች ኢትዮጵያና የኢትዮጵያ ኤክስፐርቶች እና የሕግ ባለሙያዎች፣ የውሃና የመስኖ አዋቂዎች የሚያቀርቡትን መግለጫ በአግባቡ ማጥናትና ማየት አለባት። በአንድ በኩል በአንድ ወገን ብቻ የሚመጣውን ነገር ብቻ ማየት የለባትም የሚለውን አጠቃላይ የግድቡንና የውሃውን አጠቃቀም ሁኔታ በግልጽ እንድትረዳ የአሜሪካ ፕሬዝዳንትም ሆነ የሌሎች ባለስልጣኖች እንዲረዱ በጽሁፍም አቅርበናል። በሰልፍም የምናሳውቀው ይህንን ነው።
ስሜ ሙሂዲን ስራጅ መሐመድ እባላለሁ። ያው ማለት የመጣሁት ከቨርጂኒያ አሌክሳንድሪያ ነው። የዲሲ ግብረ ኃይል አባል ነኝ እና የዚህ ደግሞ የአባይ ግድብ ሰልፍ አስተባባሪ አንዱ አባል ነኝ። እኛ እየጠየቅን ያለ ነው አንደኛ ድርድሩ እንዲቀጥል በአፍሪካ መሬት ላይ መደረግ ይችላል። አፍሪካኖች ለአፍሪካ መፍትሄ ማስገኘት እንችላለን ይችላሉ ብዬ አምናለሁ። በተጨማሪ ይሄ ያለው የተደረገው treatment እስከ አምስተኛው ድረስ የተሰራው ምንም አይነት ማንንም የማይጎዳ ነው። ሶስት stage ኦች አሉ። እንግዲህ የመጀመሪያው ላይ ሲሞላ ውሃው፣ ከዛ በኋላ ደግሞ መለስተኛ ድርቅና ደግሞ ቀጣይ የሆነ ረጅም ጊዜ ድርቅ ካጋጠመ በነዛ condition ኦች ካልሆነ በስተቀር ምንም አይነት የውሃ ፍሰቱን የሚያጓድል ነገር የለም። ስለዚህ በዛ አይነት ድርድር ተስማምተው ወደ ስራ ገብተው ከሁሉም የበለጠው አገራችን ላይ በጣም ትልቅ ችግር ረሃብና ችግር ድርቅ አለ።
በኑሯችንም ብዙ ደካማ ጎን አለን። ያንን የምናቃለልበት የመብራት ኃይልን አምርተን የሀገራችንን ሕዝብ ደግሞ ከጥግ እስከ ጥግ የሚደርስበት፣ በተጨማሪም ደግሞ ወደ ውጭ ልከን revenue የምናመጣበት ስለሆነ፣ ከድህነት የምንወጣበት መንገድ ስለሆነ ይሄንን ማንኛውም አሜሪካ መንግስትም ሆነ የትኛውም የዓለም መንግስት መቃረን የለበትም። እንዲያውም ድጋፍ መስጠት አለበት እና የአሜሪካንን እንግዲህ በማወቅም ባለማወቅም ሊሆን ይችላል የአሜሪካ መንግስት ያንን አይነት እንቅስቃሴ ታግቶ በሌላ አይነት መንገድ እንዲሄድ እያመሩ ነው። እና አሁን ልናስገነዝብ የፈለግነው መደረግ ያለበት ትልቁ ድህነትን መቅረፍ ነው። በሀገራችን ላይ ያለው ድህነት ደግሞ ብዙ ነገሮችን ይዞ ይመጣል። በሽታ፣ ረሃብን፣ ያለመማርን፣ even አሸባሪነትን እንኳን የሚፈጥረው ድህነት ነው። ያንን መቅረፍ በራሱ ትልቅ ስራ መስራት ነውና አሜሪካም ሆነ ሌሎችም ዓለሞች ተባብረው ይህን ግድብ በተግባር እንዲውል ማድረግ ግዴታ ነው እላለሁኝ።
በኢትዮጵያዊ ኩራት፣ በኢትዮጵያዊ ባህል፣ በአሜሪካዊ መብታችን ቆመን intelligently, intellectually, civil በሆነ መንገድ የመከራከር መብት አለን። ኢትዮጵያ ደግሞ እኛን ትፈልጋለች። 1929 አልነበርንም ሲደራደሩ፣ አሁን ግን አለን። ለታሪክም ለወደፊትም የዜግነትም የኢትዮጵያነትም የዓለም ዜግነትም because ይሄ ትልቅ ችግር ሊያመጣ ይችላል። So ይሄ ነው። ስለመጣችሁ እንደገና አመሰግናለሁ።